ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? ባለፈው በአዲስ ርዕሰ ጉዳይ ተገናኝተን የተነጋገርን ሲሆን ዛሬ ደግሞ በሌላ ርዕሰ ጉዳይ ተመልሻለሁ። የዛሬው ርዕሰ ጉዳያችን ምን ይሆናል የሚለው የዩቲዩብ intro እንዴት ነው መስራትና ማዘጋጀት ምንችል የሚል ይሆናል ማለት ነው። ወደ ስልካችሁ ወይም ደግሞ ወደ ኮምፒውተራችሁ ትሄዱና Google search bar ላይ click ታደርጋላችሁ ማለት ነው። Google search bar ላይ click እንዳደረግነ panozoid.com ብለን search እናደርጋለን ማለት ነው። panozoid.com ብለን search እናደርጋለን። ከጻፍን በኋላ search እናደርጋለን ማለት ነው። የተከበራችሁና የተወደዳችሁ የቻናል ቤተሰቦች፣ ልክ search እንዳደረግነ ወደ website ኡ ያስገባናል ማለት ነው። Website ኡ ይህንን ይመስላል። እንደምትመለከቱት ክቡራንና የተወደዳችሁ የቻናል ቤተሰቦች፣ እጅግ በርካታ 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 intro ዎችን እናገኛለን ማለት ነው። እነዚህን intro ዎች ለዩቲዩብ፣ ለኢንስታግራም፣ ለፌስቡክ እንዲሁም ደግሞ ለተለያዩ ቪዲዮዎች እንጠቀምባቸዋለን ማለት ነው። ስለዚህ እጅግ በጣም በርካታ intro ዎች ስላሉ ከነዚህ የሚመቻችሁን intro ወይም ደግሞ የምትፈልጉትን የዩቲዩብ intro ትመርጣላችሁ ማለት ነው። ስለዚህ scroll እያደረጋችሁ ወደ ላይ ስትመለከቱ እጅግ በርካታ የተለያየ ዲዛይን ያላቸው የተለያዩ ጽሁፎችም ያሉበትን intro ዎች መስራት እንችላለን የምትፈልጉትን ማለት ነው። ክቡራን የቻናሌ ቤተሰቦች፣ እንግዲህ እንደምትመለከቱት ይህንን ስለምፈልግ አንዴ click አደርጋለሁ ማለት ነው። Click እንዳደረግኩት በዚህ መንገድ ያመጣልኛል ማለት ነው። ከዛ ምን አደርገዋለሁ? Open in Clip Maker የሚል አለ። እሱን አንዴ click አደርጋለሁኝ። Click እንዳደረግኩትኝ በዚህ መንገድ ያመጣልኛል፣ ወደ ውስጥ ያስገባኛል ማለት ነው። ክቡራን የቻናሌ ቤተሰቦች፣ እንደምትመለከቱት የአይን ምልክቷን አንዴ click እናደርጋታለን። ይህችን አንዴ click እንዳደረግነ ቀጣይ ደግሞ እንዲጫወትልን አንዴ ይህን click እናደርገዋለን። አቅጣጫው የሚያመለክተውን በዚህ መንገድ ያጫውትልናል ማለት ነው። የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እንግዲህ የምትሰሩት intro ወይም ደግሞ intro ብቻ አይደለም outro ም መጠቀም ትችላላችሁ ማለት ነው። Intro ወይም ደግሞ outro ማለት ነው። ስለዚህ በዚህ መንገድ ይህንን እንዴት እሰራለሁ ወይም ደግሞ እንዴት አዘጋጀዋለሁኝ የሚለውን ስንመለከት አቅጣጫው የሚያመለክተን ሶስት ሰረዟን አንዴ click እንዳደረግነ በዚህ መንገድ ያመጣልናል ማለት ነው። ልዩ ልዩ setting ኦች አሉ። እነዚህን setting ኦች እያንዳንዱን እናስተካክላለን ማለት ነው። Information የሚለውን አንዴ click እንዳደረግነ በዚህ መንገድ ያመጣልናል ማለት ነው። Video resolution፣ frame rate እና length ኡን የቪዲዮውን ማለት ነው። Resolution፣ የቪዲዮውን frame rate እና length ያመጣልናል ማለት ነው። ስለዚህ እነዚህን ሶስቱን basic setting ኦች በትክክል እናስተካክላለን። Video resolution እንደምትመለከቱት ይህንን አንዴ click አደርጋለሁኝ። ከዛ ማስተካከል የሚገባኝን ወይም ደግሞ ማስገባት የሚገባኝን full screen እንዲያጫውት 1920 በ1080 አደርገዋለሁ ማለት ነው። ስለዚህ እሱን ካስተካከልሁ በኋላ frame rate በተመሳሳይ ሁለት option አለው፣ 30 እና 60 ይላል። ዩቲዩብ recommend የሚያደርገው 30 frame rate እንዲሆን ነው ማለት ነው። ስለዚህ ሌንግዝን ደግሞ በምትፈልጉት መጠን click ታደርጉና 11.5 ይላል። እኔ 15 አድርገዋለሁ ማለት ነው። በምትፈልጉት መጠን ከፈለጋችሁ 20፣ ከፈለጋችሁ 10፣ ከፈለጋችሁ 15 ማድረግ ትችላላችሁ። ይህንን ካስተካከላችሁ በኋላ ወደ ቀጣይ part እንሸጋገራለን ማለት ነው። ይህንን እንደ ነካነ አንዴ ሶስት ሰረዟን click እናደርጋለን። Click እንዳደረግነ በዚህ መንገድ ያመጣልናል ማለት ነው። ስለዚህ ጽሁፉን እንዴት ነው ማስተካከል ምንችለው የሚለውን objects የሚል አለ። እሱን አንዴ click እናደርጋለን። Object የሚለውን አንዴ click እንዳደረግነ እያንዳንዱን ጽሁፉን የምናስተካክልበት የቻናላችን ስም የምናስገባበት እዚህ ላይ ይሆናል ማለት ነው። ስለዚህ ክቡራን የቻናል ቤተሰቦች፣ እንደምትመለከቱት እዚህ ላይ light የሚል አለ፣ group lights የሚል አለ። ስለዚህ እሱንን አንዴ scroll ይችን አቅጣጫው የምታመለክተዋን በመንካት ወደ ታች scroll እናደርግና የቻናላችን ስም በመጻፍ እናስተካክላለን ማለት ነው። እንደምትመለከቱት ባህር ሚዲያ ብዬ ጽፌያለሁ ማለት ነው። ቀጣይ አሁንም እንደገና በ three dimension ስለሆነ ከታች ዝቅ ብዬ አሁንም በተመሳሳይ scroll በማድረግ ማለት ነው ባህር ሚዲያ ብዬ አሁንም በድጋሚ እጽፋለሁ ማለት ነው። ምክንያቱም በቀጥታ ጽሁፉን እንዲያመጣልኝ ወይም ደግሞ ቪዲዮ ላይ ጽሁፉን እንዲጽፍልኝ ማለት ነው።
እንደምትመለከቱት name የሚል ነው ቪዲዮ ላይ ያለ። Name የሚለውን cancel አደርግና ባህር ሚዲያ ብዬ ጽፋለሁኝ። አሁንም በድጋሜ ዝቅ ብላችሁ እንደምትመለከቱት text ይላል። Text የሚለውን አንዴ click እንዳደረግኩኝ እንድጽፍ ይፈቅድልኛል ወይም ደግሞ ያዝዘኛል። አሁንም በተመሳሳይ ባህር ሚዲያ ብዬ እጽፋለሁ። ስለዚህ ሶስቱንም በትክክል ጽፌያለሁ ማለት ነው። ክቡራንና የተወደዳችሁ የቻናል ቤተሰቦች፣ እንግዲህ three dimension text ስለሆነ በዚህ መንገድ እንትናል ካስተካከሉ በኋላ font size ኡን በምፈልገው መጠን font ኡን እመርጣለሁ ማለት ነው። Font ኡን መርጫለሁኝ። Font ኡን ከመረጥኩ በኋላ ቀጣይ ምን ይሆናል? Color መምረጥ እችላለሁ ማለት ነው። Color ያስመርጠኛል። የምፈልገውን color፣ የጽሁፉን color ወይም ደግሞ የጽሁፉን background color እቀይራለሁ ማለት ነው። ይህችን እንደምትመለከቷት አንዴ click እንዳደረኩኝ types of color ይመጣልኛል። እነዚህን የ color አይነቶች እኔ የምፈልገውን የ color አይነት እመርጥና click አደርጋለሁ ማለት ነው። ስለዚህ የምፈልገውን የ color አይነት የትኛው color ከቪዲዮ intro ጋር ይሄድልኛል የሚለውን መምረጥ ይጠበቅባችኋል ማለት ነው። ስለዚህ attractive እና ሳቢ እንዲሆን የምትፈልጉትን color ትመርጡና ቀጥታ click እንዳደረጋችሁ ትወጣላችሁ ማለት ነው። Select አድርጋችሁ ከመረጣችሁ በኋላ ትወጣላችሁ ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች፣ እንደምትመለከቱት የምፈልገውን color መርጫለሁ ማለት ነው። ይህንን color ከመረጥኩ በኋላ audio and musics ይላል። ስለዚህ የራሱ የቪዲዮውን አውዲዮ ከፈለኩ እዛው ማስቀጠል እችላለሁ። ካለዛ ደግሞ መምረጥ ከፈለኩ click እንዳደረጋችሁት audio and video musics የሚለውን audio files ወደሚል ይወስደናል። Select የሚለውን አንዴ click እንዳደረግነ ወደ ራሳችን ስልክ ወይም ደግሞ memory ያችን ይወስደናል ማለት ነው። ስለዚህ media player የሚለውን አንዴ click አደርጋለሁኝ። አንዴ click እንዳደረኩኝ ቀጥታ ወደ ውስጥ ወደ ስልኬ ያስገባኛል። የስልኬ ፋይሎች ያሉበትን ወይም ደግሞ ኦዲዮ ያለበትን እመርጣለሁኝ ማለት ነው። Sound player የሚለውን click እንዳደረኩ እዚህ ላይ sound ኦች ስላሉ ከነሱ የምፈልገውን እመርጣለሁ ማለት ነው። ስለዚህ ከነሱ የምፈልገውን ከመረጥኩኝ በኋላ ቀጥታ ከላይ የምትመለከቱትን የምፈልገውን alternative ካገኘሁ በኋላ done እለዋለሁ ማለት ነው። Done ብዬ መውጣት እችላለሁ። ነገር ግን እኔ ምንም ስለማልፈልግ እናንተን ለማሳየት ስለሆነ back ብዬ እመለሳለሁ ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ እንደምትመለከቱት በዚህ መንገድ የምትፈልጉትን ሙዚቃ ወይም ኦዲዮ ካደረጋችሁ በኋላ ምን ማድረግ ይጠበቅብናል የሚለውን ስንመለከት እንዴት ኤክስፐርት ማድረግ እንዳለብን ከታች እንደምትመለከቱት download የሚል option አለ ማለት ነው። Download የሚለውን አንዴ click እንዳደረግነ በዚህ መንገድ ያመጣልናል። ስለዚህ modes የሚል አለ። Modes የሚለውን አንዴ click እናደርጋለን። Modes የሚለውን click እንዳደረግነ fast render፣ balanced እና ሌሎችም alternative ኦች አሉ። Balanced የሚለውን እንመርጣለን ማለት ነው። ስለዚህ format ንም የመጀመሪያውን እንመርጣለን። ከዛ በኋላ start video render የሚለውን click እናደርጋለን ማለት ነው። Start video render የሚለውን click እንዳደረግነ ቀጥታ download ማድረግ ይጀምራል ማለት ነው። እንደምትመለከቱት download ማድረግ ጀምሯል ማለት ነው። እንጠብቀዋለን እስከሚጨርስ። የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ 3 ደቂቃ ይቆያል ማለት ነው። ስለዚህ download አድርጎ ከጨረሰ በኋላ download your video ይለናል። Download your video የሚለውን click እናደርጋለን። ይህንን click እንዳደረግነ ቀጥታ download አድርጎልናል ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ በምትመለከቱት ልክ download አድርጎ ጨርሷል። Check ማድረግ እንችላለን ማለት ነው። የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እንግዲህ ዛሬ intro ና outro እንዴት መስራት እንዳለብን በትክክል አሳይቻችኋለሁ ማለት ነው። በዚህ መንገድ እየሰራችሁ መጠቀም ትችላላችሁ። የተከበራችሁ የቻናሌ ቤተሰቦች፣ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብኩ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ comment section ላይ እንድታስቀምጡልን። በሌላ ርዕሰ ጉዳይ ወይም ደግሞ በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ ሰላም ሁኑልኝ። Bye bye።